በመጀመሪያ ሽንኩርታችን ቀድመን እናበስላለን። ያው ብዙ ሰዎች ቀድሞ የፈላ ዘይት ትንሽ ይጨምራሉ። ከፈላ በኋላ፣ ዘይታቸው ከፈላ በኋላ ሽንኩርት የሚጨምሩት። እኔ ደግሞ ቀድሜ ነው ሽንኩርት ማበስለው። ትንሽ በቅመም አሽተን ስናስቀምጠው ሽንኩርቱን ወይም ማለት ነው። አሁን ሽንኩርታችን እናበስላለን ቀድመን። ለጤንነታችንም ጥሩ ስላልሆነ በደንብ በጣም መብዛት የለበትም። እንጀራዬ በዚህ መልኩ ሆኗል። ሊጣችን መጀመሪያ እንዳሳየኋችሁ ይሄ ይመስላል። አቦካኩን ደግሞ በሌላ ቀን ቪዲዮ እመጣበታለሁኝ። የፎርኖ ዱቄት እንጀራ ነው፣ ጤፍ አይደለም። ማሻአላ ሽንኩርታችን በዚህ መልኩ በስሏል። እንደዚህ ሆኖልናል። አሁን በርበሬ እጨምራለሁ ማለት ነው። በደንብ አድርገን እናሸዋለን። በደንብ ይታሻል። አንድ ላይ በደንብ አድርገን መጣ እናሸዋለሁ ማለት ነው። በጣም ቀንሸዋለሁ፣ በርበሬ እንዳይቃጠልብኝ ማለት ነው። አቤት ሽንኩርቱ ሲበስል በጣም ትንሽ የሆነ ብዙ ሽንኩርት ነበር። በነገራችን ላይ ለዶሮ ወጥ በደንብ ሽንኩርት ያስፈልገዋል። እዚህ ጋር ዝንጅብል አዘጋጅቻለሁ። ስላልሆነ እዛ ጨምሮ ይሄ ዶሮዬን አዘጋጅቻለሁ። ዶሮዬን አዘጋጅቻለሁ። አሁን እጨምራለሁ ማለት ነው። ቅመም ለወስኩት። ጠዋት ደግሞ ተነስቼ እንደገና በድጋሚ አጥቤ በደንብ አድርጌ ያጠብኩት። ከለሻለሁ። ኮረሪማ ምናምን ከሽንኩርቱ ጋር ቅቤ፣ ኮረሪማ ምናምን ጨምሮ፣ ግን የበለጠ ደግሞ እንትን የሚኖረው ከዶሮ ሲሆን ነው። ጨው ጨምራለሁ ማለት ነው። ዶሮአችን በዚህ መልኩ ሆነዋል። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ።